ሰላም ሰላም፣ እንደምን አላችሁ ወገኖቼ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንግዲህ ትናንትና የጀመርነውን ከመጽሐፍ ቅዱስ የጠፉ መጽሐፍ፣ የጎደሉ መጽሐፎች ብለው የሚናገሯቸውን መጽሐፍት እየፈለግን ነው። ዛሬ ደግሞ ከመጽሐፍ ቅዱስ የተወገዱ መጽሐፍት የሳሙኤል ታሪክ፣ የናታን ታሪክ፣ የጋድ ታሪክ ተብሎ በመጽሐፍ ቅዱስ የሚገኝ ነው። ስለዚህ ተወግደዋል ይሉናል። ተወግደዋል። በተለይም ደግሞ እንግሊዘኛ ብዙ ጊዜ የምታዩ ለእናንተ ጠቃሚ ስለሆነ በዛው በእጅ በእግር በአጋጣሚው ከዛ እንጀምርና የእንግሊዘኛውን መጽሐፍ ምን ብለን እንጠራዋለን? First Chronicles, no, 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 ሬጋ Chronicles, First Chronicles 29፣ አንደኛ ዜና 29 29 29 እንሄዳለን። አማርኛው ነድበታለን። የአማርኞች ቀረ አይበላችሁ፣ ልነድበት ነው። ተይ ተይ ተይ፣ ልነድበት ነው። ስለዚህ እነዚህ መጽሐፎች የት ሄዱ? የት ሄዱ? አምጡልኝ። ኧረ እባክሽ አምጪልኝ። እንዴ እንዴ እንዴ! የእግዚአብሔር መጽሐፍ ጠፍተው፣ የእግዚአብሔር መጽሐፍ ጠፍተው እንዴት ቁጭ እላለሁ? እንዴት ቁጭ እላለሁ? አያያያይ። Now the acts of David the king, የንጉሥ ዳዊት ስራ በሙሉ፣ first and the last, ለመጀመሪያውና መጨረሻው፣ behold, they are written in the book of መጽሐፍ of Samuel the seer, Samuel the ነቢይ፣ በነቢዩ በሳሙኤል፣ in the book of Nathan the prophet, በናታን በነቢዩ ናታን መጽሐፍ፣ and in the book of Gad the seer, እንዲሁም ደግሞ በነቢዩ በጋድ መጽሐፍት ተጽፈው ይገኛሉ። አሁን መጽሐፍ ቅዱስን ስፈልግ እነዚህ መጽሐፎች የሉም። እንዴ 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 እንዴ፣ ምን ሆነ የሚል ጥያቄ አይኖርም እንዴ? እግዚአብሔር ስሙ የተባረከ ይሁን። ስለዚህ እኔም ዛሬ የጌታን ቃል ላካፍላችሁ፣ የሚጠቅማችሁንን ላካፍል፣ እናንተም share ታረጋላችሁ፣ ለሌላውም ትጠቅማላችሁ። ለክርስቶስ እኔ የሚጠቅም ውሃ ዕቃ ለመሆን እንደምፈልገው እናንተም ደግሞ ለጌታ ለኢየሱስ ክርስቶስ ለወደዳችሁ፣ ላዳናችሁ፣ ለፈወሳችሁ፣ ለጠገናችሁ፣ ለታደጋችሁ፣ የዘላለም ልጅነት ለሰጣችሁ ለእሱ ደግሞ ስትሉ ለሌሎች ታደርሱና ግራ ከመጋባት፣ በዘመነ ግራ መጋባት ያለውን ወገን እንድትታደጉ አደራ በሰማይ አደራ በምድር እላለሁ። ስለዚህ ይህን አማርኛው ትንሽ እንትን ይላል። ያነውን ነው መጽሐፈ ዜና ቀዳማዊ መዋዕል 29 29፣ የንጉሡ የዳዊት የፊተኛውና የኋለኛው ነገር ይላል። ነገር ነው እንዴ? ስራ ነው የሚለው። ስራውን ነገር ይለዋል አማርኛው። ነገር፣ የንጉሥ የዳዊት ነገር፣ Acts or the works of the acts of David, የዳዊት ስራ፣ የዳዊት ስራ ከመጀመሪያው እስከ መጨረሻው እነሆ በባለ ራእዩ በሳሙኤል ታሪክ። Okay፣ መጽሐፍ አይልም እዚህ ላይ ግን ታሪክ ነው የሚለው። በነቢዩ በዮናታን ታሪክ እንዲህ የሚልም የለም። በባለ ራእዩም በጋድ ታሪክ ተጽፏል ይላል። Okay። ስለዚህ እነዚህንን መጽሐፎች የት እናገኛቸዋለን? ዛሬ የት እንደምታገኙ መግዛት ተበድረሽም ቢሆን እንድትገዢ አደራ በሰማይ አደራ በምድር፣ ተበድረሽ እንድትገዢ። ምክንያቱም እነዚህንን የመሰሉ ሊያስቀምጠው አማዞን ነው። አማዞን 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 አለ አይደለ? የአማዞን ጫካ ከገባህ ማትወጣበት። የአማዞን ጫካ ታውቁታላችሁ አይደል? የአማዞን ጫካ ውስጥ ከገባችሁ መውጣት አይቻልም። ይህም እንደዛ ነው። በእውቀት ግራ የሚያጋባው ሁሉ እዛ ውስጥ ሞልቷል።
ዝንጀሮውም ጦጣውም ምኑም ምኑም ተጠራቅሟል። አታላዩም አጭበርባሪውም እውነተኛውም። እና the book of Nathan አታዩም ለካ እናንተ ደግሞ አታዩትም፣ ልታዩት ነው የምትፈልጉ። Okay፣ እየጻፍኩ እኮ ነው፣ እየጻፍኩ ነው እናት አለም። The book of Nathan the prophet አምጣልኝ፣ ማን አምጣልኝ፣ የነቢዩ የናታን መጽሐፍ አምጣልኝ። Okay. Oh, wow, wow! ላሞቼን ሽጬ ነው የምገዛው። ላሞቼን ሽጬ ገዛለሁ እንጂ። The book of Samuel the Seer የነቢዩ የሳሙኤል መጽሐፍ፣ Nathan the prophet የነቢዩ የናታን መጽሐፍ፣ and the Gad the Seer $22። Wow. Prophet ሙሐመድ ደባለቀው፣ አይ ደባለቀው። The book of Nathan the prophet የነቢዩ የናታን መጽሐፍ፣ the book of Gad the Seer and the two witness ሁለቱም ምስክሮች 22 ብር። ይህም ተመሳሳይ ነው፣ 22 ብር ብዙም አይደል። The book of Nathan the prophet Masoretic blah blah translation ምናምን 14 ብር። Wow. Nathan the prophet messenger of divine wisdom wow 5 ብር ምናምን አያችሁ። Ancient book of Gad the Seer የጥንቱ የ Gad የጥንቱ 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 የ Gad መጽሐፍ wow, የጥንቱ የጥንቱ። The book of Nathan the prophet Hebrew translation በ Hebrew ወደ አርገነዋል 14 ብር። The book of Nathan the prophet 40 ብር። Wow, 40 ብር። Yeah, oh, best seller ኡ መጣ። Oh, አማዞን ይሄ ነው best ይለኛል። Best seller no, this is Dead Sea Scroll ነው። Dead Sea Scroll ነው እንጂ Nathan the prophet አይደለም። Prophet's Handbook, the Prophet, Ethiopian Bible English Complete 88 books 88ቱ የኢትዮጵያ መጽሐፍቶች በእንግሊዘኛ ተጽፈው የኢትዮጵያ ተረት ተረት። Act of Nathan the Prophet እሺ፣ Book of Nathan the Prophet 15 ብር። ይህ ህዝቡ ይወደዋል። Book of Nathan the Prophet, Book of Nathan the wow ሙሉ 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 የውልህ the Prophet የነቢዩ ናታን መጽሐፍ ይኸውላችሁ ይኸውላችሁ ምንም ያለንን ብንሸጠውም ይህን ለመግዛት ለምንድን ነው? አማዞን ስለሆነ ልቶ አማዞን ነው ይውጠናል። Wow ስዕሉ እዚህ ላይ አለ። Nathan the prophet እዚህ ላይ ስዕሉ wow. ለማንኛውም ወደ እንትኑ እንሄድና ምንድን ነው ወገኖች፣ ምንድን ነው ታዲያ ይህ ሁሉ? Gad the Seer okay፣ የእሱን እንፈልግ እንፈልግ። Yeah, the book of Gad the Seer, the book of Gad the Seer yo yeah ሞልቷል ሞልቷል። አለልሽ አለልሽ ለመግዛት ያብቃሽ እንጂ ይሄው ለብቻው የጥንት መጽሐፍ ነው እኮ ነው የሚለው። የጥንት መጽሐፍ ነው። ጸሐፊው ማን ነው አይታወቅም። ዝም ብለህ እንትን የጥንት ነው ስላልኩ ዝም ብለህ ግዛ። ጸሐፊው ማን ነው? ጸሐፊው መቼ ነው የጻፈው አይታወቅም። ዝም ብለህ የጥንት ነው። ምክንያቱም ለምን መሰላችሁ? ዓለምን የሚያስተው ሰይጣን ትንሽ ቀዳዳ ካገኘ የማይገባን ከመጽሐፍ ቅዱስ ግራ የምንጋባበት ነገር ካለ በዛ ላይ ይጫወትብናል። ስለዚህ ተጠንቀቁ። ምንድን ነው ይሄ? እንዴት ነው ታዲያ የምንረዳው? መጽሐፉ የሚለው ምንድን ነው ወደሚለው እንሂድ። እስካሁን ብዙዎችን አይተን ራሳችን አሞናል፣ እንዲያው በጣም ገርሞናል። አሁን ደግሞ መጽሐፍ ቅዱስ እናት ዓለሚቱ መጽሐፍ ቅዱስ ምን ትላለች? እናት ዓለም መጽሐፍ ቅዱስ ምን ትላለች? እንደዛ ነው። የንጉሱ የዳዊት የፊተኛውና የኋለኛው ነገር እነሆ በባለ ራእዩ በሳሙኤል ታሪክ፣ በነቢዩ በናታን ታሪክ፣ በባለ ራእዩ በጋድ ታሪክ ተጽፏል ይላል። Okay. ታዲያ እንዴት ነው የምንረዳው ስንል ተመልከቱት። አሁን ወደ original ኡ ነው እኔ መወስዳችሁ የተማርኩት ለዚህ ነው። ላሜን አህያዬና ላሜን ሽጬ የተማርኩት ለዚህ ነው። ያለኝን ጉልማዬን ሽጬ የተማርኩት ለዚህ ነው። ግሪኩና ዕብራይስጡን ጉልማ ነበራችሁ እንዴ? ጉልማ okay። አንደኛ እንትን እዚህ ላይ እንውሰደው። ይሄ አንደኛ ዜና መዋዕል 29:29 አምጣልኝ፣ ዕብራይስጡን አምጣልኝ። Okay፣ ዋናውን አምጣልኝ እንዴ፣ ዋናውን አምጣልኝ። ተመልከቱት። በ ድ ብ ሬይ ድብሬይ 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 በድብሬይ ድብሬይ ማለት መጽሐፍ ማለት ነው። መጽሐፍ ሰፈር ይባላል። ሰፈር። ይሄ ግን ድብሬይ ድብሬይ ምንድን ነው? እንፈትሸው። ድብሬይ ዳዊት የዳዊት ቃል፣ okay፣ የዳዊት ቃል፣ ሐመለህ የንጉሱ፣ ሀሪሾኒም የመጀመሪያዎች፣ በሐሮኒም የመጨረሻዎችም፣ የመጀመሪያውና የመጨረሻው፣ ሂናም እነሱም ክቱቢም ተጽፈዋል על ድብሬይ። ድብሬይ ምንድን ነው? ዝመጣ ድብሬይ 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 ሽሙኤል በሳሙኤል፣ ሃሮኤ የነብዩ፣ በአል ድብሬይ በድብሬይ ናታን ሀናቢይ በነብዩ በናታን። ይህ seer ይባላል፣ ነብይም ይባላል። ይህኛው ግን ነብይ ይላል። ስለዚህ ድብሬይ ማለት መጽሐፍ ማለት ነው ወይ ነው አሁን ጥያቄያችን። ድብሬይ ናታን። እሺ፣ ድብሬይ ናታን የሚለውን አምጣልኝ። ረገጥኩትና በዚህ አመጣው። ምን አለ?
Strong's H 1697.
ዳባር።
Davar.
Yeah, እዚህኛው ድብሬይ የተባለው construct ስለሆነ ነው።
Davar.
ወደፊት እንማረዋለን። ዕብራይስጥ ዳባር ነው። ዳባር ምንድን ነው? አምጣልኝ፣ ዳባርን አምጣልኝ፣ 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 አምጣልኝ። ዳባር ዳባር ምንድን ነው? ዳባር ማለት ምን ማለት ነው? ዳባር ይኸው ዳባር።
Strong's H 1697. Davar.
ዳባር።
Davar.
1439 ጊዜ በታናህ በዕብራይስጡ መጽሐፍ በብሉይ ኪዳን ተጽፎ እናገኘዋለን። ትርጉሙ ምንድን ነው? ዳባር word ቃል፣ thing ነገር፣ matter የሆነ ነገር፣ act ስራ፣ ስራ ድርጊት፣ chronicles ዜና፣ saying አባባል፣ commandment ትእዛዝ፣ በቃ እነዚህ እና መሰላል። ስለዚህ speech ንግግር፣ word speaking መናገር፣ thing ነገር፣ speech saying ማለት እነዚህ መናገር ማለት ነው። Utterance መናገር፣ አማርኛው የሆኑ መናገር ነው። Words word ቃል፣ words ቃላት፣ ይሄ ነው። ከዚህ ውስጥ መጽሐፍ የሚል ነገር አለ ወይ? አንድ መጽሐፍ የሚል ነገር አለ? አንድም የለም። ግን ሲተረጉሙት የ16 11ዱ ብዙ ድሮ ድሮ ኢትዮጵያ እያለሁ ያው ቀሽም ስለነበር ዋ የ King James መጽሐፍት ማለት እኮ correct ነው። ሳታውቅ ስትቀር እንደዛ ነው የምትለው። አሁን ብዙ ሰዎች ጋር እንገናኝና perfect ነው እኮ በቃ ልክ perfect ነው የተረጎሙት። አይደለም፣ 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 perfect አይደለም። Hello, yep, hello, yeah, class አለኝ። Yeah, okay. እና ይቅርታ ይቅርታ። እና ትርጉም የሆነ ለምን እንደዛ ተረጎሙት አላውቀውም፣ እንጃ አላውቀውም። ግን መጽሐፍ አልተባለም። መጽሐፍ ከተባለ ምንድን ነው የሚባል?
ሰፈር ነው የሚባል። ሰፈር፣ ሰፈር ነው፣ ሰፈር ነው። መጽሐፍ ማለት፣ book ማለት ሰፈር ነው። እዚህ ግን እነዚህ ሁሉ ንግግር ነው፣ የአፍ ንግግር ነው። ስለዚህ በነቢዩ በናታን ቃል ተጽፏል። የነቢዩ የናታን አባባል ተጽፏል ነው የሚለው። ታሪክ አይልም እኮ፣ ታሪክ አይልም። ይሄ አይታችኋል። History የሚል አለ? የለም። አማርኛው ታሪክ ብሎ ተርጉሞታል። አማርኛውም ድብን ያለ ስህተት ነው የሰራው። ስለዚህ דברי ምንድን ነው? ቃል ወይም ንግግር ነው። እና እንዴት ነው ታዲያ ምንድን ነው የሚለው? በትክክለኛ ብንተረጉመው እንዴት ነው ያልን እንደሆነ የንጉሥ የዳዊት የፊተኛውና የኋለኛው ድርጊት ወይም ስራ እነሆ በባለ ራእዩ በሳሙኤል ቃል፣ በነቢዩ በናታን ቃል ወይም አባባል፣ በባለ ራእዩም በጋድ አባባል ተጽፏል። አባባል ከሆነ መጽሐፉ ላይ እናገኘዋለን። የት? መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ ውስጥ ቁጭ ብሎ እናገኘዋለን። ምክንያቱም ከፈተሽነው ብዙ ቦታ ላይ፣ የት ነው? I think, okay, okay። ስለዚህ ብዙ ቦታ ላይ ተጽፎ እናገኘዋለን። አንድ ቦታ ልውሰዳችሁና እንዲያውም እንዲያብራራልን ወደ፣ ስለዚህ መጀመሪያ ልጨርሰው እንትኑ ዕብራይስጡን እዚህኛው ያለውን እንትን ልበለውና እንትን דברי፣ okay፣ ምንድን ነው? הנם כתובים ተጽፈዋል። על דברי שמואל በሳሙኤል ንግግር ወይም በሳሙኤል አባባል፣ ועל דברי נתן የናታን የተናገረው ወይም ናታን ያለው፣ ናታን ነቢዩ ናታን፣ ועל דברי גד the seer ጋድ ያለው። ጋድ ማን ነው? ጋድ ይሄ ነቢዩ ጋድ የት ላይ ነው እንትን ያለው? ነቢዩ ጋድ ህዝቦችን አትቁጠር አትቁጠር ብሎ ዳዊትን ተነገረው አደለ? ትዝ ይላችኋል። እግዚአብሔር አትቁጠር አለው፣ እሱ ቆጠረ። ከዛ በኋላ የእግዚአብሔር እንትን ጠፋ። የእግዚአብሔር የጥፋት እንትን መጣበት። የእግዚአብሔር የጥፋት እንትን ሲመጣ ማንን ነው የመጣለት? ጋድን ነው የላከለት። ያ ተጽፏል። በመጽሐፍ ቅዱስ ውስጥ እናገኘዋለን። ናታን the prophet ስንት ጊዜ ነው ዳዊትን ያናገረው? እናቱ ሳሙኤልን፣ ሌሎች በሰለሞንን በማንገስ ፈንታ ሌላ ሊያነግሱ ሲሉ በሽማግሌው መጥቶ እንትን ሲል የገባው ማን ነው? ከሰለሞን እናት ቀጥሎ ናታን the prophet። ይሄ የሳሙኤል በመጽሐፈ ሳሙኤል እናገኘዋል። ስለዚህ አባባል ስለሆነ አያችሁ፣ በትክክል ሳይተረጎም ከቀረ ትልቅ ችግር ያመጣል። አሁን የአይሁድን መጽሐፍ እንሂድና እንይ። አይሁድ መጽሐፍ፣ ምክንያቱም ብዙ ጊዜ ወደ አይሁዶች እንትን አንዳንድ የሚያስቸግረኝ የቃል ችግር ምናምን ካለ ወደ አይሁዶች ምን ይባላል? ታናህ መጽሐፋቸው ታናህ ነው። እኛ ምን እንለዋለን? ታናህ፣ ታናህ with ራሺ። ራሺ የሚባል የታወቀ የመጽሐፍ እንትን የነበረ ማለት ነው። በ11ኛው ክፍለ ዘመን የአይሁድ መጽሐፍ ይህንን ታናህን አይሁድም ክርስቲያን ባይሆንም ታናህን ምን ያደርገዋል? ያብራራዋል፣ ቃሉን ያብራራዋል። ስለዚህ ይሄ Complete Jewish Bible ነው with Rashi commentary። በሁለት ይከፈላል። የመጀመሪያው ቶራ ይባላል። አምስቱ የቶራ መጽሐፎች፣ የህግ መጽሐፎች፣ ነቢይም የ prophet መጽሐፎች፣ ክቱቪም ወይም ደግሞ የ scriptures ወይም ደግሞ ጽሑፍት ብለን የምንላቸው ነው። ከዚህ ነው ያለው። አሁን እኛ የምንፈልገው ማን ይባላል? ድብረይ ሀያሚም ይባላል። ድብረይ ሀያሚም ማለት መጽሐፈ ይሄኛው ማለት ነው። ድብረይ ሀያሚም ወይም Chronicles፣ መጽሐፈ ዜና መዋዕል ምዕራፍ 29።
የመጨረሻው ማለት ነው። ምዕራፍ 29 አምጣልኝ፣ ሂድ። አሁን አመጣው። ምዕራፍ 29 ራሺ ምን ብሎታል? ራሺ ምን ብሎ ተርጉሞታል? ለምሳሌ 29ን ልውሰዳችሁና 19፣ 15፣ 29 አምጣልኝ፣ አምጪልኝ ባክሽ። እንዴ አሁን እናንተ በቃ የዕብራይስጥ አስቸጋሪ ምናምን ስታገኙ ይኸው the works of King David፣ አማርኛው ምን ይላል? የዳዊት ምንድን ነው ነገር ነው የሚለዋል። The words of King David የንጉስ ዳዊት ቃላቶች ወይም ስራዎችም አለ። Last before they are written in the ተመልከቱት ምን ይላል? And the words of King David, the first and the last፣ ይሄው behold they are written፣ እነሱም ተጽፈዋል። In the words of Samuel፣ በሳሙኤል ቃላት አያችሁ፣ በሳሙኤል አባባል በሳሙኤል ንግግር ውስጥ ተጽፈዋል። የት ይገኛል አለ? In the book of Samuel፣ የሳሙኤል መጽሐፍቶች ማለት words of Samuel ማለት። ሁለተኛው ደግሞ in the words of God፣ በ God ተጽፎ እናገኘዋል። The incident, the plague፣ በእስራኤል ላይ የጥፋት በመጣ ጊዜ ህዝቦችን ቆጥሮ ማን ነው ዳዊት ቆጥሮ በዛ ጥፋት በመጣበት ጊዜ የተጻፈውን ነው የሚለው። In the honoring the king he tells it, mention it። ስለዚህ ይሄ ነው። ሞርዶካይ ሞርዶኪዎስ በአስቴር 10:2 ላይ እንደዚህ ጠቅሶታል። በመጽሐፍ በምን በ King of Media and Persia፣ በሚዲያ እና በፐርሺያ እንትን ተጽፏል። ስለዚህ ይሄ ነው words ነው እንጂ የሚለው አያችሁ፣ አይሁዶች ምን ብለው words፣ ምክንያቱም they know the language። ይሄ ግን ዝም ብለው the book of Nathan the prophet ብለው ስለሸወዱት ብዙ ሰው ተሳሳተ። ስለዚህ ይሄ the book of Samuel የሚለው ትክክል አይደለም። The saying of Samuel and the book of Nathan የሚለው የናታን አባባል and the book of God የሚለው የ God አባባል፣ እነዚህን መጽሐፍ ቅዱስ ውስጥ ሙሉ በሙሉ እናገኛለን። ለምን ተጽፈዋል? እነዚህ በሙሉ ተጽፈዋል። ስለዚህ ይሄ የሚያጭበረብረው ሰይጣን አማዞን ውስጥ ያለው ሌባ ነው፣ የዓለም ሌባ። ምክንያቱም ሰይጣን እኛንን ሊያታልል እኛንን ሊያጭበረብር ነው የተነሳው፣ ሊበላ ነው። እሱነን ዝም ብሎ ተረት ተረት አምጥቶ ጽፎ አስቀምጦታል። ያንንን $40 ገዝተሽ ጊዜሽን ትንትን ትያለሽ፣ ገንዘብሽን ትጨርሻለሽ። ዝም ብለሽ መጽሐፍ ቅዱስን ከማንበብ ይልቅ ብዙ ክርስቲያን እንደዛ ሆኖ ተውጧል። ዘንዶው እንዲህ አድርጎ ነው የሚውጠው። ማወቅ አስፈላጊ ነው። መጽሐፍ ቅዱስ የሚለውን ማወቅ እንደዚህ በዘመናችን ነቢይ ነቢይ እያለ እኛ እንትን እንላለን እንጂ መመርመር፣ ማወቅ፣ መፈተሽ ነው የእግዚአብሔርን ቃል። ይህንን ትተን እንደዚህ አይነቱን ነገር ትተን የራሳችን እንትን እንላለን። ለዚህ ነው ጥፋት የሚመጣብን። በጣም የሚያስፈራ ጥፋት አለ። ስለዚህ መጨረሻው ምንድን ነው ያልን እንደሆነ ሁሉንም መጽሐፎችን እንትኖችን ጥቅሶችን በናታን እንትን ያለውንም ያንንም ካላችሁ ማዘጋጀት ትችላለህ። ሙሉ የንጉሱ የዳዊት የፊተኛውና የኋለኛው ስራ ንግግር እነሆ በባለ ራእዩ በሳሙኤል ቃል፣ በነቢዩ በናታን ቃላት፣ በነቢዩ በጋድ ቃላት ተጽፏል። እነሱ ተጽፏል ያልን እንደሆነ መጽሐፍ ቅዱስ ውስጥ ሙሉ በሙሉ እናገኘዋል። ስለዚህ ከመጽሐፍ ቅዱስ ውስጥ የጠፋ መጽሐፍ የለም፣ ጠፋ የለም። Okay፣ የጠፋ የለም። ይሄ ነው የዛሬ እንትናችን። በርቱ፣ ጌታ ከእናንተ ጋር ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።